Welcome to ኒቶፍር channel። ዛሬ የምናዘጋጀው ፓስትኒ ነው። ቀለል ባለ መንገድ ያው ፓስትኒያችን ለማዘጋጀት የሚያስፈልገን እርሾ፣ ስኳር ትንሽ፣ ጨው፣ ዱቄትና ለብ ያለ ውሃ ያስፈልገናል። ተመልካቾች በመጀመሪያ የፓስትኒያችንን እርሾ እናዘጋጃለን። እርሾአችን ለማዘጋጀት አንድ የሾርባ ማንኪያ ደረቅ እርሾ፣ ስኳር ደግሞ እንደየፍላጎታችን እኔ 2.5 የሾርባ ማንኪያ የሚሆን ስኳር ተጠቅሜያለሁኝ። ከዛ በኋላ ደግሞ ለጣዕም ትንሽ ጨው እንጠቀምና ከዛ በኋላ ደግሞ ውሃ ለብ ያለ ውሃ ጨምረን ኩፍ እስኪልልን እርሾ በደንብ እንዲዋሃድ ማለት ነው። ቢያንስ ለ30 ደቂቃ ምናምን እንጠብቅና ከዛ በኋላ ደግሞ ተመልሰን እንገናኛለን ማለት ነው። እሺ አሁን እርሾአችን ኩፍ ብሎልናል። እኔ ለ30 ደቂቃ ያክል አቆይቼዋለሁኝ። እንደዚህ ቆንጆ ሆኖ ተዋህዶልናል ማለት ነው። አሁን ሊጣችን እናዘጋጃለን። እዚህ ጋር ነው ያዘጋጀሁት ግማሽ ኪሎ የሚሆን የነጭ ዱቄት የፍርኖ ዱቄት እሱን አዘጋጅቻለሁኝ። በየተራ ማለት ነው። ትንሽ ትንሽ እየጨመርን soft እንዲሆንልን ማለት ነው። እየመታን ትንሽ ትንሹን እየጨመርን በደንብ አድርገን እናዋህደዋለን። ፓስተኒ በጣም ቆንጆ ነው ለልጆች ለመክሰስ፣ እንደዚህ ለቡና ቁርስ ለኛ ከሻይ ጋር ምናምን በጣም አሪፍ ነው። ትወዱታላችሁ፣ ሁላችሁም ሞክሩት። በጣም ቆንጆ ነው። በደንብ አድርገን እናሸዋለን ማለት ነው። የፓስትኒ ሊጥ ለስላሳ መሆን አለበት፣ ድርቅ ማለት የለበትም። እኔ ከዚህ በላይ ዱቄት አልጨምርም። እንዳያችሁት ትንሽዬ ዘይት እጨምርበትና ከእቃው ጋር እንዳይያያዝብኝ ማለት ነው። እንደዚህ አድርጌ ሊጣችን ኩፍ እስኪል እንጠብቅና ከዛ በኋላ ደግሞ አብረን እናያለን። እሺ አሁን ተመልካቾቻችን ሊጣችን ደርሶልናል። አሁን እንጠብሰዋለን ማለት ነው። ዘይት እናግላለን የምንፈልገውን መጠን ያክል ዘይት። ዘይቱ ከሞቀ በኋላ ቁርጥ ቁርጥ እያደረግን እጃችን ጋር እንዳይጣበቅብን ዘይት እናቀርብና ዘይት ጋር እያስነካን እጃችን ማለት ነው። በዚህ መልኩ እንደዚህ እንደዚህ እያደረጋችሁ የጋለ ዘይት ላይ ትጨምራላችሁ። ያለበለዛ ደግሞ ስራ ለማቃለል ከፈለጋችሁ ደግሞ መጀመሪያ እንደዚህ አድርጋችሁ በዚህ መልኩ ለብቻ በሳህን አስቀምጣችሁ ከዛ በኋላ ትጠብሱታላችሁ ማለት ነው። ልጆች በጣም ይወዱታል። በጣም ቆንጆ ነው። ብዙም ደግሞ ስራም የለውም። ቀለል ባለ ነገር እንደዚህ መስራት እንችላለን። ዱቄት፣ እርሾ፣ ስኳርና ጨው ነው። ምንም የተለየ ነገር አልተጠቀምንም። እሺ ተመልካቾቻችን በዚህ መልኩ እንደዚህ አስተካክላችሁ መጀመሪያ መጥበስ ከመጀመራችሁ በፊት በዚህ መልኩ አስተካክላችሁ መጥበስ ትችላላችሁ። ምክንያቱም ትንሽ ከብዳለኝ። አንደኛ እሱ ተለተሎ መገላበጥ ይፈልጋል፣ ሁለተኛ ደግሞ ማሳሳት አለባችሁ። ስለዚህ እንዳያርባችሁ እንዳይቃጠልባችሁ መጀመሪያ ታሳስታችሁ በሳህን ታስቀምጡና ከዛ በኋላ መጥበስ ትችላላችሁ ማለት ነው። ይሄንን ይመስላል። በጣም ቆንጆ ነው። እውነት በጣም ትወዱታላችሁ። ሁላችሁ ሞክሩት፣ እርግጠኛ ነኝ ያልቀመሰ ሰው የለም። ያልቀመሰ ሰው አለ ብዬ አላስብም። ያልበላ ሰው አለ ብዬ አላስብም። ግን እንደው ለማስታወስ ያክል ነው። አታውቁትም ማለት አይደለም፣ ሁላችሁም ታውቁታላችሁ። ልጁ ነው ፓስቲኒ ያልበላ የለም። ከፈለጋችሁ ደግሞ በኋላ ላይ ስኳር መጨመር ትችላላችሁ፣ ጠብሳችሁ ከጨረሳችሁ በኋላ። ግን ብዙ እንደዛም ጥሩ አይደለም። ያው መጀመሪያ ከፈለጋችሁ ስኳር በደንብ አድርጋችሁ መጨመር እንደዛ አሪፍ ነው ብዬ አስባለሁኝ።
ከዛ በዚህ መልኩ ጨርሰን ጠብሰን እንጨርስና ከዛ በኋላ ደግሞ እንገናኛለን ማለት ነው። ተመልካቾቻችን፣ የዛሬ ፓስቲናችን ይሄንን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። በሌላ በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑ። በተረፈ ግን ለቻናል አዲስ የሆናችሁ ካላችሁ ቻናሌን subscribe አድርጋችሁ ቤተሰብ ሁኑ።